ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ጋለው ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ዳርቻ ፈጣሪ ይጠብቃችሁ። የብርሃን እናት ምዕራፍ 1 ክፍል 2ን ይዤላችሁ ቀርቤያለሁ። የብርሃን እናት ጸሐፊ ዲያቆን ሄኖክ ኃይሌ። ክፍል 2 የነጻነት እስረኞች። እግዚአብሔር የሰውን ልጅ በነፍሱ ባሪያው ነባባዊ ልባዊ ሕያው አድርጎ ከፈጠረው በኋላ ፍጹም ፈጣሪውን ወደ መምሰል ክብር ከፍ ይል ዘንድ የሚያስችለውን ነጻ ፍቃድ ወይም እገዛ አብሮ ሰጠው። እግዚአብሔር ያለ አንዳች ግፊት አንዳች ሳያስፈልገው ፍጥረታትን በፍቃዱ ፈጠረ። እርሱ በመፈጠሩ አንዳች የማያገኝ አንዳች የማይጎድለው በሰው እጅ የማይገለገል በራሱ ጊዜ ብፁዕና ብቻውን የሆነ ገዥ ነው። እንድናመሰግነው ፈልጎ ፈጠረን እንዳንል በባህሪው ዓለም ሳይፈጠር በእርሱ ዘንድ በነበረ ክብር በራሱ ዘንድ የከበረ ነው። እንድናምነው ብሎ ፈጠረን እንዳንል ባናምነውስ እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ስለዚህ እግዚአብሔር ሰውን የፈጠረው አንዳች ፈልጎ ሳይሆን በፍቃዱ ነበረ። ሐዋርያት 17 ቁጥር 25፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15፣ ዮሐንስ ምዕራፍ 17 ቁጥር 5፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13። ሰውን በዘፈቀደ ወይም በፈቀደው ራሱ አርያ የፈጠረው እግዚአብሔር ለሰው ልጅ ይህንን ነፃ ፍቃድ አብሮ ሊሰጠው ወደደ። ሁሉን አዘጋጅቶ በፍጹም ፍቅሩ ሰውን ከፈጣሪ ከፈጠረው በኋላ ሰው ደግሞ በተራው ለእግዚአብሔር ያለውን ፍቅር እንዲያሳይ እድልን ሊሰጠው ወደደ። የመምረጥ ነፃነት እስከሌለ ድረስ ፍቅርን ልታሳይ አትችልምና እግዚአብሔር የሰውን ልጅ ወይም እግዚአብሔር እስካልወደደ ድረስ እንዲመርጥ ነፃነት ሰጠው። የሰው ልጅ ያለ ነፃ ፍቃድ ቢፈጠር ኑሮ ከማምረቻ ማሽን ያለፈ ዋጋ አይኖረውምና ክፉን ለመጥላት መልካሙን ለመምረጥ እንዲችል ነፃ ሆኖ ተፈጠረ። ነፃነት ሳይኖረው መልካም ስራ ቢሰራ እንኳን በግዴታ እንሆን ድረስ ዋጋ ቢስ ነበረ። በግድ የሚሰራ መልካም ነገር መልካም አይደለም ይላል ቅዱስ ባስልዮስ። ይህንን በማድረጉ የሰው ልጅ አምላኩን ላይመርጥም ይችላልና ነፃ ፍቃድን ለሰጠው በመስጠቱ ሁሉን ቻይ አምላክ ትልቅ ዋጋ የሚያስከፍል አምላካዊ ውሳኔን ወሰነ። የቅዱስ ሄሬኔዎስ ጥንታዊ የሰው ግዕዛን ሕግ የተሰኘ አገላለጥ መነሻ በማድረግ አንድ ግሪካዊ ጸሐፊ እንዲህ ይላል። ለፍቅሩ በነፃነት ምላሽ ሊሰጡ የሚችሉ ሰዎች ያሉበትን ዓለም በመፍጠር እግዚአብሔር ሁሉም ማድረግ የሚችል ባህሪውን ሊገድብ ፈቀደ። ሰዎችን ከፈጠረ በኋላ ከፍጥረታቱ ራሱን በመሰወር ፍጥረታቱ መርጠው ለመውደድ የሚችሉበትን ሁኔታ ሰጣቸው። ይህን በማድረጉ የሰው ልጅ ፈጣሪውን ላይመርጥ ስለሚችል አደገኛ ውሳኔ ነው። ሆኖም እግዚአብሔር ይህን ባያደርግ ኑሮ ዓለም ያለ ፍቅር ትቀር ነበረ። እግዚአብሔር የሰውን ልጅ ነፃ ፍቃዱን እንዲጠቀምበት በመታዘዝ ወደ መጨረሻ ፍጻሜነት እንዲሻገር ያስቀመጠለት መሸጋገሪያ በገነት መካከል ከነበረው ዕፀ በለስ እንዳይበላ መከልከል ነበረ። ዕፀ በለስ የሰው ልጅ የነፃ ፍቃዱና የመታዘዙን አክሊል የሚያገኝበት መንገድ ነበረ። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው።
ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቅ ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። ዘፍጥረት 2 ከቁጥር 16 እስከ 17። ወንጌላዊ ትእዛዛቱን እንጠብቅ፣ የእግዚአብሔር ፍቅር ይህ ነውና ትእዛዛቱ ከባዶች አይደሉም እንዳለው ሸክሙ ቀሊል ቀንበሩ ልዝብ የሆነ እግዚአብሔር ለአዳም ነጻ ፍቃድ መግለጫና ለፈጣሪው የሚታዘዝ መሆኑን ለማሳየት የሰጠው ትእዛዝ እጅግ በጣም ቀላል ትእዛዝ ነበረ። አንደኛ ዮሐንስ ምዕራፍ 5 ቁጥር 3፣ ማቴዎስ ቁጥር 11 ምዕራፍ 11 ቁጥር 30። ዕፀ በለስን አለመብላት የሰው ልጅን ወደ ፍጹምነት ሱታፌ አምላካዊ የሚያበቃ የመታዘዝ ፈተና ቢሆንም ለመፈጸም ግን እጅግ በጣም ቀላል ትእዛዝ ነበረ። እግዚአብሔር ለአዳም አየር ወደ ሰጠ አትሳብ፣ አትተንፍስ፣ ዓይንህን ጨፍን አትግለጥ፣ ከአንድ ቦታ እንዳታልፍ አይነት አስጨናቂ ትእዛዝ አላዘዘውም። በብዙ ሺህ የሚቆጠሩ ዛፎችን ፍሬ እንዲበላ ፈቅዶ አንዲት ዛፍ ብቻ ባለመብላት መታዘዙን እንዲፈጽም ነገረው። ልብ አድርጉ፣ አዳም በዛን ጊዜ የስስት ረሃብ አልነበረበትም። ስለዚህ እንኳንስ አንድ ዛፍ ከሁሉም ዛፍ ፍሬ እንዳይበላ ቢከለከለው እንኳን የማይከብድ ትእዛዝ ነበረ። ዕፀ በለስ በራሱ ክፋትን ያዘለ መርዛማ ዛፍ አይደለም። እግዚአብሔር ከፍሬው አትብሉ ያለው ዛፍ ስለነበር ግን ዛፍ መታዘዝና አለመታዘዝን ለመምረጥ የተዘጋጀ መሳሪያ ሆነ። አዳምና ሔዋን ከፍሬዋ ካልቀጠፉ የመታዘዝ ዛፍ ይሆናል፣ ቀጥፈው ከበሉ ግን ያለመታዘዝ ዛፍ ይሆናል። እግዚአብሔር ዕፀ በለስን የፈጠረው የሰውን ልጅ ነፃ ፍቃዱን ተጠቅሞ በሚወስነው ውሳኔ ወደ ዘላለማዊነት እንዲሸጋገር ምልክት እንዲሆንና የመታዘዝ ሕይወት መለማመጃ እንዲሆነው ብቻ ነው። ይህ ትእዛዝ ኢመዋቲነት ለመሸለም ቃል የሚገባ የሕይወት መመሪያ ነበረ። ስለዚህ ጉዳይ ቅዱስ ጎርጎርዮስ ዘእንዚናዙ ዕፀ በለስ ገና ሲበቅል ክፉ ዛፍ የበቀለ ዛፍ አይደለም ሲል፣ ቅዱስ ዮሐንስ አፈወርቅ ዕፀ በለስ በተፈጥሮ በውስጡ ክፋትን አልያዘም፣ መታዘዝና አለመታዘዝን ግን ይዟል ይላል። ዛፍ የተለየ ምትሃታዊ ዛፍ ሆኖ አይደለም። እግዚአብሔር ለአዳም ትእዛዝ ሊሰጥ ሲል ለብቻው ጠቅሶ አነሳው እንጂ የተፈጠረው በዕለተ ማክሰኞ ከሌሎቹ ዛፎች ጋር ነበረ። ዕፀ በለስ መሆኑ ቀርቶ ዛፍ የሾላም የዘግባም የዘንባባም ዛፍ ቢሆን አትቅጠፉት ተብሎ ከታዘዘ ያ ዛፍ ክፋትና መልካምነት ለመምረጥ የተዘጋጀ በፈጣሪና በፍጡር በገዢና በተገዢ መካከል ምልክት የሚሆን ዛፍ መሆኑ አይቀርም። በአጭሩ በዘመናችን ቋንቋ ዕፀ በለስ የሰው ልጅ እግዚአብሔርን ከማምለክና ካለማምለክ አንዱን እንዲመርጥ የቀረበለት የምርጫ ድምፅ መስጫ ሳጥን ሲሆን፣ ዕፀ በለስን ለሰው ውድቀት እንደ ምክንያት አድርጎ ማንሳትም መራጩን የሰው ልጅ ትቶ የድምፅ መስጫ ሳጥኑን እንደ ጥፋተኛ መቁጠር ነው። አዳምና ሔዋን ለእግዚአብሔር በነፃ ፈቃዳቸው ተጠቅመው እግዚአብሔርን መውደዳቸውና ለእርሱ መታዘዛቸውን ሊያሳዩ የሚችሉበት መንገድ ለኑሯቸው ብዙ አስፈላጊ ያልሆነ ዕፀ በለስን ባለመብላት ብቻ ነበረ። ያንን ግን ማድረግ አልቻሉም። እግዚአብሔርን የመምሰልን የመጨረሻ ክብር አገኘው ወደ ዘላለማዊ ያድጉ ነበረ። ቅዱስ ጎርጎርዮስ ዘንዚናዙ እንዲህ እንዳለ ዛፍ የተቀመጠው ሰው ቀስ በቀስ ወደ ሕያውነትን እንዲመጣና በሕጉ ሕይወትን ሕያው እንዲሆን ነበረ። አዳም ሔዋን የተሰጣቸውን ነጻነት ተጠቅመው ሕይወትን መምረጥ ባለመቻላቸውና ከዛፉ ፍሬ በመብላታቸው የገዛ ነጻነታቸው እስረኞች፣ የነጻ ፍቃዳቸው ሰላቢዎች ሆኑ። የተጻፉ ትእዛዝ በሌሉበት በዚያ ጊዜ ለእነርሱ የተሰጠች ብቸኛ ሕግ ከዚች ዛፍ ፍሬ እንዲጾሙ ነበረ። አታመንዝር፣ በሐሰት አትመስክር፣ ወላጅህን አክብር የሚል ሕግ አልተሰጣቸውም። ሆኖም በገነት ሳሉ የነበረችውን አንዲት ሕግ እርሷን ሕግጋት ሁሉ ፍጹም የምታደርግ የፍቅር ሕግ ጥሰው ክብራቸውን አጡ። አንዳንድ ሰው አዳምና ሔዋን ዕፀ በለስን ከመብላታቸው በፊት ምንም ነገር የማያውቁ ሆነው ቆይተው በዛፍ ፍሬ ዕውቀትን እንዳገኙና ዛፍም ጥበብን የሚሰጥ እንደሆነ ያስባሉ። የእባብን ቃል ይዞ እግዚአብሔር አላዋቂ ሆነው እንዲቀሩ ለማድረግ ፈልጎ ዛፍን እንደከለከላቸው አድርገውም ይደመድማሉ። እውነት ለመናገር እግዚአብሔር ዓላማው ከአዳምና ሔዋን ዛፍን መከልከል ከሆነ ስለ ዛፉ ባለመናገር ብቻ ዛፉን ሳይበሉ እንዲኖሩ ማድረግ ይችላል። ጨርሶም ዛፉንም ባለመፍጠር ደግሞ ዘግይተው ቢሆንም እንዳያገኙት ማድረግ ይችላል። እግዚአብሔር ዓላማው ሰው ለፈጣሪው በግድ የሚገዛና የሚነዳ ባሪያን እንዳይሆን ወዶና መርጦ በነፃ ፍቃዱ አምላኩን ማምለክ የሚችል ማድረግ ነው። ከዚህ ውጭ ግን አዳምና ሔዋን ዕፀ በለስን ከመብላታቸው አስቀድሞ አዋቂዎች ነበሩ። የሰው ልጅ ሲፈጠር ከመላእክት እጅግ ጥቂት አሳንስኸው ተብሎ እንደተጻፈ አዋቂ ሆኖ የተፈጠረ ፍጥረት ነበረ። ጠቢቡ ሲራክም ስለ ሰው ተፈጥሮ ሲገልጽ በምሳሌ ፈጠራቸው፣ ፍጥረት ሁሉ ይፈሯቸው ዘንድ አደረገ፣ ጥበብና ማወቅንም አጠገባቸው፣ ክፉና በጎውንም አሳያቸው ብሏል። አዳምና ሔዋን በማሰብ የማይችሉና ምንም እውቀት የሌላቸው ቢሆኑ ኑሮ እግዚአብሔር ለማያስብ ፍጡር ትእዛዝ አይሰጥም ነበረ። ማሰብ ለማይችል አዳምም ለእንስሳት ስም አውጣላቸው፣ ገዥ ሁናቸው ብሎ አያዝም ነበረ። መዝሙረ ዳዊት 8 ቁጥር 5፣ ሲራክ 17 ከቁጥር 3 እስከ 6። ይህ ከሆነ ዕፀ በለስ ክፉና ደግን የሚያሳውቅ ዛፍ ለምን ተባለ? አዳምና ሔዋንስ ከዛፍ ፍሬ ከበሉ በኋላ ዓይናቸው ተከፈተ ለምን ተባለ? ከዚህ በፊት ዓይኖች ከሌሏቸው ሔዋን ዛፍ ለመብላት ያማረ እንደሆነ በምን አወቀች? ማየትስ ካልቻለች ወደሚያስጎመጀው የዛፍ ፍሬ ለምን አንጋጠጠች? ይላል አባ ጊዮርጊስም። እግዚአብሔር መልካምና ክፉን ከሚያስታውቅ ዛፍ አትብሉ፣ ከእርሱ በበላህ ቀን ሞትን ትሞታለህና ብሎ ለአዳም አዞታል። ስለዚህ ዛፍ መልካምና ክፉን ያሳውቅ ከሆነ ሰው ቢያውቅ እግዚአብሔር ምን ገዶት ነው የከለከለው? እባቡ ያለው ልክ ነው ማለት ነው። የሰው ልጅ ከዚህ በፊት እውቀት ነበረው ካል እግዚአብሔር እየከለከለው ያለው እውቀት ምንድን ነው? ይህንን ለመመለስ አንድ ምሳሌ ልጠቀም። አንድ አባት ለልጁ ይሄ የሚሽከረከር መሳሪያ ውስጥ እጅህን እንዳታስገባ፣ እጅህን ካስገባህ እጅህን ይቆርጥሃል ብሎ አስጠነቀቀው እንበል። አባት ይህን ካለው በኋላ አንድ ተንኮለኛ ሰው መጥቶ እጅህን እዚህ መሳሪያ ውስጥ አስገባ ብሎ መከረው። ልጁም አይሆንም፣ አባቴ እጅህን እንዳታስገባ፣ ካስገባ እጅህን ይቆርጥሃል ብሎኛል አለው። ተንኮለኛውም መልሶ አባቴ ይህን ያለህ እኮ እጅህን ስለምትቆርጥ ሳይሆን እጁን ወደ ተሽከርካሪ መሳሪያ ማስገባት ምን እንደሆነ እንዳታውቅ ብሎ ነው አለው። ልጁም ይህንን ምክር ይዞ እጁን ወደ መሳሪያው ከተተ። እጁም ተቆረጠ። ያን ጊዜ ዓይኑ ተከፈተ። አባቱ የከለከለው መሳሪያ ውስጥ እጁ ማስገባት ምን እንደሆነ አወቀ። እጁንም አጣ። ተደብቆ ሲያለቅስ አባት ልጄ ሆይ ወደ የት ነህ ብሎ ጠራው። ልጁም እጄን ስለተቆረጥኩኝ ፈራሁ፣ ተደበቀሁ አለው። አባትም እጅህን እንዴት ተቆረጥክ? እጅህን ወደ ማሽከርከሪያ መሳሪያ አስገባህን? አለው። አየል ይቀጥል። ዕፀ በለስ ክፉና ደግን ያሳውቃል። አዎ ያሳውቃል። የመታዘዝን ጸጋ ባለመታዘዝ የሚመጣውንም ውርደት ያሳውቃል። አዳምና ሔዋን ከዛፉ ፍሬ በፊት የነበራቸው ክብር ያውቃሉ። ዛፍን በልተው ደግሞ ከክብር መዋረድ ምን እንደሆነም አወቁ። ዓይናቸው ተከፍቶ ያወቁት የመጀመሪያ እውቀት ራቁታቸውን እንደሆኑ ነው። መልካሙን ተነጥቀው ክፉን ተሸክመው አወቁት። የሰው ልጅ ዕፀ በለስን በመብላቱ የበለጠ ክብር አገኛለሁ ሲል የነበረውን ክብር አጣ። የቆጡን አምላክነት አገኝ ብሎ የብብቱን ሰው መሆን አጣ። ከዛፍ ፍሬ ከበላ በኋላ አዳም እንኳን ከአምላክ ጋር እኩል ሊሆን ከመብላቱ በፊት ራሱ ከነበረው ክብር ጋር መተካከል አልቻለም። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው የሚለው ቃል የተሻለ ክብር አገኛለሁ ብሎ ወደ ሞት ለተጓዘው አዳም የተስማማ ሆነ። መጽሐፈ ምሳሌ ምዕራፍ 14 ቁጥር 12። ቅዱስ ዮሐንስ አፈወርቅ እንዲህ ይገልጸዋል። የሰው ልጅ የበለጠ ክብርና እውቀት አገኛለሁ ብሎ የነበረውን ጣለ። ከእግዚአብሔር ጋር እኩል አለመሆን ብቻ ሳይሆን ወደ ባሰ ወጥመድም ተጣለ። ዛፍን በመብላቱ ምንም አለማግኘቱ ሳያንሰው የተሻለ እውቀት አገኛለሁ ብሎ የነበረውንም እውቀት አጣ። የዕፀ በለስ የተገኘ ጥበብ ጥበበኞች ነን ሲሉ ደንቆሮ ሆኑ። ወእንዘ ይፈቅዱ የጥበቡ አብዱ የተባለው አይነት የኃጢአት እውቀትና ውርደት ነበረ። ሮሚ ምዕራፍ 1 ቁጥር 22። የሰው ልጅ እርቃኑን መሆኑን ለማወቅ ብሎ እግዚአብሔርን የማወቅ ጸጋ አጣ። መልአኩ ቅዱስ ሩፋኤል ለጻድቁ ሄኖክ ከዕፀ በለስ ዛፍ ባሳየው ጊዜ የተናገረው ይህን እውነታ የበለጠ ያጎላዋል። ይህ ዛፍ ምንድን ነው አለሁት። ቅዱስ ሩፋኤልም መለሰልኝ፣ የቀደሙህ ሽማግሌው አባትህና ባልቴቲቱ እናትህ ከእርሱ የበሉት የጥበብ ዛፍ ይህ ነው። ጥበብንም አወቁት፣ ዓይኖቻቸውም ተገለጡ፣ ራቁቶቻቸውም እንዳሉ አወቁ፣ ከገነትም ተሰደዱ። ሄኖክ ምዕራፍ 8 ከቁጥር 23 እስከ 28። የአንድን ዛፍ ፍሬ መብላት የሰውን ዘር ይህን ያክል ዋጋ ማስከፈልስ ነበረበትን? ብሎ የዕፀ በለስን ጉዳይ የአንድ ፍሬ ጉዳይ አድርጎ የሚረዳ ሰው ካለ የዋህ ነው። አዳምና ሔዋን የጣላቸው ፍሬው ሳይሆን ፍሬውን የበሉበት ምክንያት ነው። ዕፀ በለስን የበሉት የእባብን ቃል ሰምተው አምላክ ለመሆን ፈልገው ነው። የፍሬውን ቅርፊት በጥርሳቸው ሲፈነቅሉም መፈንቅለ አምላክ እያካሄዱ ነበር እንጂ ረሃባቸውን እያስታገሱ አልነበረም። ስለዚህ ጉዳይ አምላክነትን የመሻት ያለመታዘዝና በነፃ ፍቃድ ማመጽ ነው። በዚህ ነው ቅዱስ ኤፍሬም ዕፀ በለስን መብላት ሔዋን እንጨት በልታ ያደረገችውን አመጽ ብሎ የሚጠራው። እርቃንን ማወቅ እውቀት ከሆነ አዳምና ሔዋን ቢቀርባቸው ይሻላቸው ነበረ። ቅዱስ ባስልዮስ ደግሞ እንዲህ ይላል፣ እርቃናቸውን አለማወቅ ይሻላቸው ነበረ። በማወቃቸው ምክንያት የሰው ልጅ ሕሊና ተራ ፍላጎቶችን ለማሟላት ወደ መጨነቅ ወረደ። ለራሱ ልብስን ለማዘጋጀትና እርቃኑን ለመሸፈን ተጋ። በዚህም ምክንያት ወደ ፈጣሪ ብቻ ከማየት አቋርጦ ልቡ ወደ ሌላ ነገር ተከፈለ። የብርሃን ልብስን የለበሰ ንጉሥ የሰው ልጅ እርቃኑን ለመሸፈን ቅጠል አገለደመ። ፈጣሪውም በኋላ የቁርበት ልብስን አልብሶ ከገነት አስወጣው። የእንስሳት ገዥ የፍጥረታት አክሊል አዳም የእንስሳን ቆዳ ለብሶ ከገነት ሲወጣ ከማየት በላይ ምን የሚያሳዝን ነገር አለ? እንስሳት ቀና ብለው የማያዩት ንጉሥ የእንስሳትን የተፈጥሮ ልብስ ለብሶ የእርቃኑ መሸፈኛ አድርጎ እንስሳ መስሎ ሲታይ ምንኛ ያሳዝናል። ሰውስ ክብሩ ሆኖ ሳለ አላወቀም፣ እንደሚጠፋ እንስሶችም መሰለ የሚለው የዳዊት መዝሙር በዚህች ዕለት የተሰማ ነበረ። መዝሙረ ዳዊት 49 ቁጥር 12። በዚያን ጊዜ የገነቱ ስደተኛ አዳምን ልጆቹን ያዕቆብን እንደዳሰሰው እንደ ዓይነ ስውሩ ይስሐቅ በዳበሰ የሚነካ ስውር ቢኖር ኑሮ ይሄ ድምፅ የአዳም ድምፅ ነው፣ ልብስ ግን የእንስሳ ነው ባለው ነበረ። መዝሙረ ዳዊት 49 ቁጥር 12፣ ዘፍጥረት 27 ቁጥር 22። የሰው ልጅ መዋረድ በቁርበት ልብስ እንስሳትን በመምሰል አላበቃም። በክብር የተፈጠረ የሰው ልጅ ማክሰኞ ከተፈጠረው እጽዋት ጋርም በረጋፊነቱ ተመሳስሎ ሰው ዘመኑ እንደ ሳር ነው እየተባለ መዘመር ጀመረ። መዝሙረ ዳዊት 130 ቁጥር 13። ቅዱስ አትናቴዎስም እንዲህ ሲል ይተነትነዋል። ሰው ንጉሥ ሲሆን አላወቀም፣ ራሱንም በፍቃዱ አዋረደ፣ ባሪያም ሆነ፣ ጌቶች ያልሆኑም ገዙት። ሰው ባለጸጋ ሲሆን አላወቀም፣ ራሱን በፍቃዱ አደኸየ፣ ሆዱን አስራበ፣ ነፍሱንም አስጠማ። ሰው የብርሃንን ልብስ የለበሰ ቢሆን አላወቀም፣ የቁርበትን ልብስ ለበሰ። ሰውስ ከጌታ በታች ገዥ ሲሆን አላወቀም፣ ካልተፈቀደለት ዕፅ ሰርቆ በላ። አዳምና ሔዋን ዕፀ በለስን በልተው የእርቃንን እውቀት ተጎናጽፈው ከገነት ከተባረሩ በኋላ ልብስና ምግብ የሰው ልጅ የሕይወት ዘመን ጥያቄ ሆኖ ቀረ። የሰው ልጅ የወደቀው በመብላት ሲሆን የተደረገውም ለእርቃንነት በመሆን ለታላቅ ክብር የተፈጠረ የሰው ልጅ በምድር ላይ የሚያቆዩት እጅግ አጭርና መራራ ዘመን አብዛኛውን ምግብና ልብሱን ለማሟላት ሲኳትን ይጨርሰዋል። የዕለት ጉርሱን የዓመት ልብሱን ፍለጋ ሲሯሯጥ እድሜውን እንደዋዛ ይጨርሳል። እግዚአብሔር በአዳም ላይ የተናገረው የእርግማን ቃል ላይም 3 ጊዜ ትበላለህ የሚለውን ቃል መናገሩ የሰው ልጅ ጥፋቱ ቅጣቱ ምግብ እንደሆነ ያሳያል። በድካም ከእርሷ ትበላለህ፣ የምድርንም ቡቃያ ትበላለህ፣ በፊትህ ወዝ እንጀራንም ትበላለህ። ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 19። የተከለከለውን ፍሬ ለመብላት ከወሰነህ መብላት የሕይወት ግብህ እንዲሆን መርጠሃል። እርቃን መሆን ለማወቅ ከወሰንክ ልብስ የዕድሜ ልክ ራስ ምታት እንዲሆን ፈቅደሃል። በዚህ ምክንያት የሰው ልጅ እግዚአብሔር ስለምትበሉና ስለምትለብሱ አትጨነቁ እስኪለው ድረስ ለምግብና ለልብስ የሚጨነቅ ፍጡር ሆኖ አረፈው። ማቴዎስ 6 ቁጥር 25። ልብስና ምግብ ከሰው አገልጋይነት ወደ ሰው መለኪያነት ከፍ ብለው ሰውና ጆና ያለው እህል አይቆምም። የእንጀራ ጉዳይ እህል ውሃ ነው። አንተ የበላኸውን ነህ፣ ምን ለብሼ ልውጣ፣ ልብሴን ልቀይር የሚሉ ቃላት ካፍ የማይጠፋ ሕይወቱን፣ ማህበራዊ ግንኙነት፣ ክብሩንና ውርደቱ ሳይቀር ከምግብና ከልብስ ጋር የተሳሰረ ሆኖ ቀረ። የሰው ልጅ በውስን ዕድሜ ያለ ምግብ ከአንድ ሳምንት በላይ የማይቆይ የምግብና መጠጥ ጥገኛ ሆነ። በአሁን ዘመን ሳይበሉ መኖር ምን ማለት እንደሆነ ማሰብስ እንኳ የሚከብድህ ለዚያ ነው። መብላትን መልበስም በሰው ልጅ ስነ ልቦና ላይ ትልቅ ጠባሳ የጣለና የሰው ልጅን ማህበራዊ ምጣኔ ሀብትና ስነ መንግስታዊ ስርዓት ሳይቀር የሚወስን ከመሆኑ ባሻገር እኩል ሆኖ በእግዚአብሔር አምሳል የተፈጠረውን የሰው ልጅ ጌታና ሎሌ፣ ድሃና ሀብታም፣ ታናሽና ታላቅ በሚል መደብ ከፋፍሎ ምድርን አንደኛ፣ ሁለተኛ፣ ሶስተኛ ዓለም በሚል መደብ እስከ መከፋፈል የደረሰ ሆነ። በዚህ ምክንያት ሰው በምድር ላይ ከሚኖርበት አጭር ዕድሜ ላይ ከእንቅልፉ የተረፈውን ግማሽ ዘመን የሚበላውን በማዘጋጀት፣ ቁጭ ብሎ በመብላት፣ የበላበትን ገበታ በማንሳት፣ ልብሱን በማጠብ፣ ልብሱን በመልበስ፣ ልብስን በማውለቅ የሚያባክን ሆነ። በበላ ሰዓታት ልዩነት ውስጥ ምግብ የሚያስፈልገው ካለበሰ ለሕመም የሚዳረግ ምግብና ልብስ ጥገኛ ሆኖ ቀረ። የቀረውን ዘመኑን የምግብ ዋስትናውን ለማረጋገጥ የሚሰራ ስራ ላይ ተወጥሮ በወዙ እየበላ መኖር ስራው የሆነ ፍጡር ሆነ። ከምግብ ባሻገር የሰው ልጅ ማወቅ ፈልጎ ከፈጣሪ የተጣለ በመሆኑ የተፈጥሮ እውቀትን ስላጣ እውቀትን ለማግኘት መማር ማንበብ አስፈልጎት ከምግብና ልብስ ወጪም ትምህርት ሌላ የሰው ልጅ ዕድሜ ፈጂ አድካሚ ዳገትና የሰው ልጅ መለኪያ መስፈርት ሆኖ እንደ መላእክት ሳይማሩ የማወቅን ጸጋ ተጎናጽፎ የተፈጠረው የሰው ልጅ አንዱ ከአንዱ እግር ስር ቁጭ ብሎ የሚማር፣ የተማረውም በቀላሉ የማይገባው፣ የገባውንም የሚዘነጋ ደካማ ፍጡር ሆነ። ያውም ዘርፎች መርጦ ለማወቅ እንጂ በሁሉም ነገር ላይ ለማወቅ እድሜው የማይፈቅድለት ሲሆን ይህችም እውቀት ሆነ አንዷ በሌላው ላይ እየተኮፈሰ የሚመካባት ጉዳይ ሆኖ አረፈ። ልብ አድርጉ፣ ምግብ መብላት የተጀመረው ከሰው ልጅ ውድቀት በኋላ ነው እያልንም አይደለም። ከገነት ዛፍ ሁሉ ትበላለህ እንደሚል ከዕፀ በለስ ውጭ ያለው የተፈቀደላቸው የዛፍ ፍሬ በሙሉ ይህንን ያሳያል። ዘፍጥረት 2 ቁጥር 16። አዳምና ሔዋን በገነት ሳሉ ምግብ ይበሉ ነበረ። ሆኖም ምግብን የሚበሉት ረሃብ በእነርሱ ላይ ስልጣን ኑሮ በሚያስገድድ ፍላጎት ተገፍተው የህልውና ጥያቄ ሆኖባቸው አልነበረም። ልብስንም መልበስ የሚያስፈልጋቸው በብርሃን ልብስ ያጌጡ ነበሩ። የማያስፈልጋቸው በብርሃን ልብስ ያጌጡ ነበሩ። ምድርን አጎስቁለው የሚያስታግሱት ረሃብና ስግብግብነት አልነበረባቸውም። ከእርግማን ወዲህ ግን ምድርም ስለተረገመች ሰው የፈለገውን ምግብ በደስታ የማታቀርብና የአዳምን የድካም ላብና ወዝ ካልጠጣች የማታፈራ ሆነች። የሰው ልጅ በደረሰበት የምግብ ምርኮኝነት ምክንያት ጠባዩ ተለወጠ። ምድርን የሚያጎሳቁል እንደ ልጅ ስም ያወጣላቸውን እንስሳት ሳይቀር አሳድጎ አርዶ የሚበላ ሆነ። ከእነርሱም ኃይለኞች አራዊት ገዢዎችን የሰውን ልጅ ካገኙ የማይመሩ ሆነው ተለያዩ። አዳም ወደ ነበረበት ምግብን ያልተመረኮዘ ኑሮ ምን እንደሚመስል ለማየት የምትፈልግ ከሆነ ብቸኛው መንገድ ጾም ነው። አብዝቶ የሚጾም ሰው ከምግብ ምርኮኝነት ወጥቶ የጥንት ተፈጥሮ ማንነቱን ለማግኘት የሚታገል ሰው ሲሆን፣ በዚህም ብዙዎች ተጠቅመው በሕይወት ሳሉ የገነትን ኑሮ ምንነት ተረድተዋል። እንደነ አባ እንጦስ ያሉት ጾመኞች ሰይጣን ከመጀመሪያ ሰው አዳም ወዲህ እንዲህ እያለ ሰው አልገጠመኝም ብሎ የተደነቀባቸው በዚህ ነው። ጾም አያስፈልግም እያሉ የሚከራከር ሰው ደግሞ አርጋማኒ አትንኩብኝ፣ ምግብን እንደተደገፈ ልኑር የሚል ይመስላል። በቅዱስ ጳውሎስ ሆዳቸው አምላካቸው ከተባሉ ወገን ነው። ፊልጶስ ምዕራፍ 3 ቁጥር 19። የእግዚአብሔርን ይቅር ባይነት የምናየው ከዚህ ላይ ነው። የሰው ልጅ ትበላለህ ብሎ የምግብ ባሪያ እንዲሆን የፈቀደበት አምላክ የሰው ልጅ መዳንም በምግብ አድርጎ በወደቀበት እንዲነሳ እድል ሰጥቶታል። ይህም ራሱን ምግብ አድርጎ የሰጠበት ስጋውን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው የሚል የሐዲስ ኪዳን ጸጋ ቅዱስ ስጋውን ክቡር ደሙን መብላት ነው። ዮሐንስ 6 ቁጥር 50 ይቅርታ 44። የሚያሳዝነው አትብላ የተባለውን በልቶ የወደቀው የሰው ልጅ አሁንም ደግሞ አንካችሁ ብሎ ይህ ስጋዬ ነው ተብሎ የተሰጠውን የሕይወት ምግብ ደግሞ ባለመብላት ፈጣሪውን አልሰማ ማለቱና እግዚአብሔር መንገድ በተቃራኒው መቆምን መምረጥ ነው። ማቴዎስ 26 ቁጥር 26። ከአዳምና ሔዋን ድቀት በኋላ ልብስም የሰው ልጅ ላይ የወረደ ሌላ ትልቅ ጠባሳ ነው። ሰው ሰውነቱ ብቻ የሚያስከብረው ፍጡር እንዳልነበረ ልብሱን በማየት መለካት፣ አለባበሱን አይቶ ማክበር፣ ልብሱን አይቶ መናቅ የዓለም ሕይወት መመሪያ ሆነ። ዘላለማዊነት የተፈጠረው የሰው ልጅ ከገነት ሲባረር ከለበሰው የቅጠልና የቆዳ ልብስ በተጨማሪ ልብስ ለመቀያየር ብዙ ድካም የሚደክም ሆነ። ልብስን እርቃን ለመሸፈን ከመልበስ አልፎ ዛሬ የለበሰውን ነገ መድገም በሰው ፊት የሚያስንቀው ነገር ሆነ። ስለዚህ በአብዛኛው የሰው ልጅ ዘንድ ልብስ የምግብ ያህል ጊዜ ሁል ጊዜ የሚያስፈልገው የኑሮ ጥያቄ ነው። ምን አለፋችሁ ወላጆቻችን አዳምና ሔዋን የምግብና ልብስ ምርኮኞች አድርገውን ሄዱ። እነርሱስ ብዙ ሰው ባልነበረበት ዘመን ስለኖሩ ያገኙትን በልተው በአንድ ልብስ ብቻ ቢኖሩ የሰው አፍ አያሳፍራቸውም ነበረ። እኛ ግን ምን እንደበላን ምን እንደለበስን አይቶ በሚዛን እልፍ ማህበረሰብ ውስጥ ተጠልለን የበለጠ ተሰቃየን። ሴት ልጅ ላይ ትንሽ ጨከን ያለ ብዕር ያለው ሊቁ ጠርጤሮስ ሔዋኖች ሆይ ወደ ልብስ ገበያ ከተታችሁ እያለ እንዲህ ሲል ያማርራል። የተከለከለውን ዛፍ የቀጠፈችው ሴት ነበረች። የአምላክ የመጀመሪያ ሕግ ተላላፊ ሴት ናት። ዳቢሎስ እንኳ ያልቻለውን አዳም ድል የነሳችው ሴት ናት። ሴቶች ሆይ እናንተ የሰይጣን መግቢያ በር ሁናችሁ የእግዚአብሔር አምሳል የሆነውን የሰውን ልጅ በቀላሉ አፈረሳችሁት።
እናንተ ባመጣችሁበት አለመታዘዝ ሞት በዓለም ላይ መጣ። የእግዚአብሔር ልጅ እንኳ ሊሞት ግድ ሆነበት። አሁንም ሰው ከገነት ሲወጣ እንደነበረው በቆዳ ልብሶች ራሳችሁን ስለማስጌጥ ታስባላችሁ። በእናንተ ምክንያት ከዓለም መጀመሪያ ሜሌሴኖች በግ ሸለቱ፣ ሶርያን ጥጥን ፈተሉ፣ ጤሮሳውያንም አቀለሙ፣ ቱርካውያንም በመርፌ ሰፉት፣ ባቢላውያን በዕንቁ አንቆጣቆጡት፣ በከበሩ ድንጋዮችም እንዲያብረቀርቅ አደረጉት። ወርቅም ለልብስ መግዣነት ተሰጠ። መስታወት የመዋሸት ፍቃድ ቢሆን ብዙ ሴቶች ደስ ባላቸው ነበር። የሔዋን ዘር ከገነት ተባረንም ይህንን ጌጥ ትመኛለች። እነዚህ ምኞቶች የሴት ልጅ ሸክሞች ናቸው ይላል ሊቁ ጠርጤሮስ። ድምዳሜው ላይ ትንሽ ያበዛው ቢመስልም ሴት ልጅ በቀጠፈችው እጽ የሰው ልጅ ታሪክ መበላሸቱ ግን የማይታበል እውነት ነው። እውነት ግን ሔዋን ያጠፋችው ምን ነበር? አዳምንስ ንጹሕ ነበርን? እባብስ ድርሻው ምን ነበረ? በእባብ ያደረው ሰይጣንስ የሰውን ልጅ ከፈጣሪው ቢጣላ የሚጠቀመው ምንድን ነው? እግዚአብሔርስ ሰይጣንን ለምን ፈጠረው? እርሱ ባይፈጥረው ይሄ ሁሉ ችግር መች ይፈጠር ነበረ? በቀጣዩ ገጾች የሴት ልጅ ዕዳ ጽሑፍት የሆነውን የዘፍጥረት ምዕራፍ 3 የበለጠ ከፍተን እንቃኛለን። ይቆየን። ይቀጥላል።